ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 1 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ ምሽት ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። በኦሮሚያ ክልል በ2017 ዘላቂ ሰላምን ለማስፈን የሕግ ማስከበር ስራ ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀ። የተባበሩት መንግስታት ድርጅት ተቋማዊ ሪፎርም እንዲያደርግ ጥሪ ቀረበ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም በአረንጓዴ አሻራ ልማት ንቅናቄ የፍራፍሬ ተክሎች የማልማት ስራ ከፍተኛ ለውጥና ውጤት እያስመዘገበ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በዚህ ስኬታማ ስራ ላይ ተመርኩዘን የበለጠ ውጤት ለማግኘት አሰራራችንን ማጎልበት፣ ዘዴዎቻችንን በሚያዘምኑ ፈጠራዎች ላይ መስራት ይገባናል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በመልእክታቸው የአካባቢ ጥበቃና የግብርና ስራዎቻችንን ለማላቅ ማህበረሰባችንን ማሳተፍ መቀጠል ይኖርብናል ብለዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በጎንደር ከተማ በፌዴራሉ መንግስት እየተገነቡ ያሉ ፕሮጀክቶችን ጎበኙ። የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ፣ የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ የኋላ እንደዚሁም የከተማው ከፍተኛ የስራ ኃላፊዎች ፕሮጀክቶችን ጎብኝተዋል። የስራ ኃላፊዎቹ የአዘዞ አርበኞች አደባባይ የመንገድ ፕሮጀክቶች እንደዚሁም የፋሲል አብያተ መንግስታት የቅርስ ጥገናና የኮሪደር ልማት ስራዎችን መጎብኘታቸውን የከተማው ኮሚዩኒኬሽን መረጃ ያመላክታል። የትኛውንም ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ ቀጥሏል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሰራዊት የኮማንዶና አየር ወለድ እዝ በ12ኛ ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላትን አስመርቋል። በምረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ጀነራል መኮንኖችና የሰራዊቱ አባላት ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ጊዜ ባስተላለፉት መልእክት በርካታ የወታደራዊ ሳይንስ ስልጠና ውጣ ውረዶችን በብቃት በመወጣት ለምርቃት የበቁ የልዩ ኃይል አባላትን የእንኳን ደስ ያላችሁ መልእክት አስተላልፈዋል። በየፈርጁ የተደራጁ የመከላከያ ሰራዊት አደረጃጀቶችም የኢትዮጵያ ሉዓላዊነትና ሕዝቦቿን የመጨረሻ ምሽግ ስለመሆናቸው ገልጸዋል። ልዩ ኃይሉ ለየት ያለ ሀገራዊ ኃላፊነትና አደራን በመሸከም በተሰጠው ወታደራዊ ሳይንስና ጥበብ የላቀ ስነ ምግባርን የተላበሰ የኢትዮጵያ የሰላም ዘብ ስለመሆኑም አብራርተዋል። ለምርቃት የበቁ የልዩ ኃይል አባላትም ለኢትዮጵያ ሉዓላዊነት ቀድመው በመገኘት ግዳጃቸውን በብቃት የሚወጡ መሆናቸውን ጠቅሰው የትኛውም ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ ስለመቀጠሉ አብራርተዋል። የኮማንዶና አየር ወለድ እዝ ጠቅላይ መምሪያ አዛዥ ሌተናል ጀነራል ሹማ አብደታም በዛሬው ዕለት ለምርቃት የበቁ የልዩ ኃይልና የጸረ ሽብር አባላት ላለፉት ወራት የተሰጣቸውን ወታደራዊ ሳይንስ በጠላት ፊት ለፊትና ጀርባ በመግባት የሚሰጣቸውን ግዳጅ መወጣት የሚያስችላቸው ስለመሆኑ ገልጸዋል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ ተመራቂዎቹ የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸውን አቅም በመፍጠር የእውቀትና ክህሎት እንዲጨብጡ ስለመደረጉም አንስተዋል። ለዚህም ምሩቃኑ የሀገር ሰላምና ደህንነትን በማስጠበቅ ቀጣይ የሚሰጣቸውን ግዳጅ በላቀ አፈጻጸም መወጣት የሚያስችል ፈታኝ የተግባርና ንድፈ ሀሳብ ትምህርት መከታተላቸውን ገልጸዋል። ለምርቃት የበቁት የልዩ ኃይልና የጸረ ሽብር የሰራዊት አባላትም አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸው የትኛውንም ግዳጅ በብቃት መወጣት የሚያስችል አቅም ስለማጎልበታቸውም ተገልጿል። የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ ስለመሆኑ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። ሚኒስትሩ ለኢትዮጵያ ፌዴራል ፖሊስና ለአዲስ አበባ ከተማ ፖሊስ ከፍተኛ አመራሮች በማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ ገለጻ ሰጥተዋል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በመግባቷም የለውጥ ምዕራፍ ላይ እንደደረሰች የገለጹት ሚኒስትሩ ስለ ማሻሻያው ለባለድርሻ አካላት ግንዛቤ ማስጨበጥ አስፈላጊ ስለመሆኑ ገልጸዋል። ማሻሻያውን ለማደናቀፍም ሆነ ብለው ሕግ የሚጥሱ አካላት ላይ ሕጋዊ እርምጃ እንዲወሰድ ሚኒስትሩ ማሳሰባቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው እየተገበረ ስላለው የማክሮ ኢኮኖሚ ማሻሻያ ፖሊሲ የፖሊስ አመራሩ አስቀድሞ መረጃዎችን ማወቁ ለሕግ ማስከበር ስራው ከፍተኛ አስተዋጽኦ እንደሚያበረክትም ገልጸዋል። እስከ መጪው 2030 ባለው ጊዜ 10 ሚሊዮን የሚሆኑ ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየሰራ እንደሚገኝ ማስተር ካርድ ፋውንዴሽን ኢትዮጵያ አስታወቀ። የማስተር ካርድ ፋውንዴሽን ከዓለም አቀፉ የመረጃ ማዕከል ጋር በመተባበር የአፍሪካ የወጣቶች የስራ ጊዜ የተሰኘ ማዕቀፍን ይፋ አድርጓል። ማዕቀፉ በርካታ ወጣቶች የሚገኙበት አፍሪካን የመረጃ ማዕከል በማደራጀት ወጣቶችን በተለያዩ የሙያ ዘርፎች ለማሰማራት ጠቀሜታው የጎላ መሆኑን የማስተር ካርድ ፋውንዴሽን የኢትዮጵያ ተወካይ ሳሙኤል ያለው ተናግረዋል። ማዕቀፉ እስከ ፈረንጆቹ 2030 ባለው እስከ 10 ሚሊዮን የሚደርሱ ወጣቶችን በተለያዩ የስራ ዘርፎች እንዲሰማሩ ለማስቻል እየሰራ ስለመሆኑን ገልጿል። ፋውንዴሽኑ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በቅንጅት በመስራት በተለያዩ የስራ ዘርፎች ከሚሰማሩት ወጣቶች ውስጥ 7 ሚሊዮን የሚሆኑ ሴቶች ሊሆኑ እንደሚችሉም ተወካዩ ገልጸዋል። ፋውንዴሽኑ ከተመሰረተ ጀምሮ ከ1.7 ሚሊዮን በላይ ወጣቶች በተለያዩ የስራ መስኮች እንዲሰማሩ ስለማድረጉም ጠቁመዋል። በመድረኩ የተለያዩ የመንግስት የስራ ኃላፊዎችና የተለያዩ ድርጅቶች ተወካዮች የተገኙ ሲሆን በወጣቶች የስራ መስኮች ዙሪያ ውይይትም ተደርጓል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያውያን ወጣቶች በሀገር ውስጥና በውጭ ሀገር የስራ ስምሪት ለመስጠት ከተለያዩ ተቋማት ጋር በቅንጅት እየተሰራ ስለመሆኑ አብራርተዋል። ኢትዮጵያ በርካታ የወጣቶች ቁጥር የሚገኝባት በመሆኑ ወጣቶችን በተለያዩ የሙያ መስኮች ለማሰማራት ትኩረት ተሰጥቶ እየሰራ ስለመሆኑ ሚኒስትሯ ተናግረዋል። ማስተር ካርድ ፋውንዴሽን መሰረቱን በካናዳ ያደረገ በጎ አድራጊ ድርጅት ሲሆን በወጣቶች ላይ ትኩረት አድርጎ ከ50 በላይ በሚገኙ የአፍሪቃ ሀገራት እየሰራ እንደሚገኝ የዘገበው ባልደረባችን መሀሪ አለሙ ነው።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ስቱዲዮ በቀጥታ እየተላለፈ የሚገኘው የኢቲቪ 57 ዜናችን እንደቀጠለ ነው። በ2017 በኦሮሚያ ክልል ዘላቂ ሰላምን ለማስፈን የሕግ ማስከበር ስራው ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀ። 2017 በክልሉ ተግባራዊ የሚደረጉ እቅዶችን አስመልክቶ የኦሮሚያ ኮሚኒኬሽን ቢሮ መግለጫ ሰጥቷል። በበጀት ዓመቱ በገጠር ክላስተር ልማት ምርታማነትን ለማሳደግ ትኩረት መደረጉን የቢሮ ምክትል ኃላፊ እሸቱ ሲርኔሳ ተናግረዋል።
Karoora xiiqii marsaa lammaffaa bara 2017tiinis
በ2017 ሁለተኛው ዙር እቅዳችን በብዛት በጥራትና በፍጥነት የሚከናወን ነው። በገጠር ክላስተር ልማት በበልግ እርሻ ከተሸፈነው 1.5 ሚሊዮን ሄክታር መሬት 28 ሚሊዮን ኩንታል ምርት ለማሰባሰብ ታቅዷል። በ2016/17 በተለያዩ ሰብሎች ከተሸፈነው 10.9 ሚሊዮን ሄክታር የመኸር እርሻ 337 ሚሊዮን ኩንታል ምርት ይጠበቃል። በሌላ በኩል በ2017 4 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ በማልማት ከ163 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል።
የግብርና ሜካናይዜሽንን ለማሳደግ፣ ከማዕድን ሀብቶች ገቢ ለማሰባሰብ፣ የመጠጥ ውሃ ሽፋንን ለማሳደግ እንደዚሁም በከተማ ልማት ክላስተር ለ3.4 ሚሊዮን ዜጎች የስራ ዕድል ለመፍጠርና ከ200 ቢሊዮን ብር በላይ ካፒታል ያስመዘገቡ አዳዲስ ኢንቨስትመንቶችን ወደ ስራ ለማስገባት መታቀዱም ተገልጿል። በ2017 በክልሉ ዘላቂ ሰላምን ለማስፈን ታዲያ የሕግ ማስከበር ስራው ተጠናክሮ እንደሚቀጥል የጠቆሙት ምክትል ኃላፊው የጦር መሳሪያ ታጥቀው ለሚንቀሳቀሱት አካላት መንግስት በሰላም ወደ ህዝብ እንዲቀላቀሉ እያደረገ ያለውን የሰላም ጥሪ አጠናክሮ ይቀጥላልም ብለዋል።
Waaressuuf olaantummaa seeraa mirkaneessuu irratti xiyyeeffannaa addaa kennee hojjetaa jira.
በክልሉ ዘላቂ ሰላምን ለማስፈን በሰላማዊ መንገድ የሚደረገውን ትግል በማጠናከር ጫካ ገብተው የትጥቅ ትግል የሚያደርጉ አካላት የቀረበላቸውን ሰላማዊ ትግል በመቀበል ወደ ሰላም መንገድ እንዲመጡ ጥረት ይደረጋል። በሌላ በኩል ይህን የሰላም ጥሪ የማይቀበሉ ኃይሎች ላይ መንግስት የማያዳግም እርምጃ በመውሰድ የሕግ የበላይነትን የማስከበር ስራ አጠናክሮ ይቀጥላል። በተመሳሳይ መንግስት የወሰደውን የኢኮኖሚ ማሻሻያ ተከትሎ የዋጋ ጭማሪ የሚያደርጉና ምርት የሚደብቁ አካላት ላይ እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል።
እንደ ሪፖርተራችን መለስ አምዴ ዘገባ በክልሉ በ2017 በማህበራዊ ክላስተር ልማት 5000 የቡኡራ ቦሩ ትምህርት ቤቶችንና በገጠር አካባቢዎች 8000 የመምህራን መኖሪያ ቤቶችን ለመገንባት የታቀደ ሲሆን ከ10 ሚሊዮን በላይ ለሚሆኑ ተማሪዎች ደግሞ የምገባ አገልግሎት ለማቅረብም ታቅዷል። በጤናው ዘርፍ የጤና መድህን ተጠቃሚውን ህብረተሰብ ሽፋን 29.5% ለማሳደግም እንዲሁ ታቅዷል። በበጀት ዓመቱ በክልሉ ከ206 ቢሊዮን ብር በላይ ገቢ ለማሰባሰብ እቅድም ተይዟል። በሌላ በኩል በ2017 በክልሉ 300 ቢሊዮን ብር ግምት ያላቸው 42 የተለያዩ የዜግነት አገልግሎት ተግባራዊ ይደረጋልም ተብሎ ይጠበቃል። እንቀጥላለን። የኮሪደር ልማት ከተሞችን ጽዱና ምቹ ከማድረግም ባለፈ ለቱሪስት ፍሰቱ ምቹ እድል እየፈጠረ ነው ሲሉ የወላይታ ሶዶና አርባ ምንጭ ከተማ ነዋሪዎች ገለጹ። የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ዘገባን ባልደረባችን ሞላ አለማየሁ እንደሚከተለው ያቀርበዋል።
በከተሞች ሁለንተናዊ የመንገድ ዘመናዊነት እንዲያሟሉና የከተማን ደረጃ ከፍ እንዲያደርጉ በርካታ ስራዎች በመከናወን ላይ ይገኛሉ። በወላይታ ሶዶና አርባ ምንጭ ከተማ እየተከናወኑ ያሉ የኮሪደር ልማት ስራዎችም ለዘመናት ስንመኝ የነበረውን በአይናችን እንድናይ እያስቻለ ነው ይላሉ ነዋሪዎቹ። በእነዚህ ከተሞች የተከናወኑ ያሉ የኮሪደር ልማት ስራዎች ከተሞችን ከማስዋብ ባለፈ ለኑሮ ምቹ እንዲሆኑ አስችሏል ይላሉ የወላይታ ሶዶና አርባ ምንጭ ከተማ ነዋሪዎች። ፕሮጀክቱ የቆሻሻ አወጋገድ ስርዓት እንዲስተካከልም ትልቅ አስተዋጽኦ ማበርከቱን ነዋሪዎቹ ገልጸዋል።
ትላንትና ቆሻሻ የነበረ ቦታ ዛሬ አምሮ የአእምሮ ማሳረፊያ ሆኗል። እረፍት፣ የኛ አእምሮ እረፍት ይፈልጋል። ጥሩ ጥሩ ነገሮችን ማየትን ይፈልጋል እና አሁን እኔ ቢሮ ነበርኩ፣ ቢሮ እየሰራው ነው። በቃ የሆነ ስራው ሲያስጨናንቀኝ እዚህ መጥቼ ለምን አየር ተቀብዬ አልሄድም፣ አእምሮዬን አሳርፈ ለምን አልሄድም ብዬ ነው መጣሁትና አእምሮ ማሳረፊያ ነው።
ከዚህ ቀደም ቆሻሻዎችን በየዲቹ ነበር የምናገኛቸው። አሁን ይህ ኮሪደር መጥቶ ልማቱም ጽዳቱም የምናየው ነው። እንግዲህ ቤት ሁሉ መግባት እስኪደብረን ድረስ ነው ቁጭ ብለን እዚህ የምናመሸው።
ከዚህ በፊት በየድንጋዩ በየጥላው ስር ፈልገን ነበር የምንቀመጠው ሰርቪስ እንጠብቅ። አሁን ላይ ግን እነዚህ ወንበሮች ተዘጋጅተው በእነዚህ ወንበሮች ተቀምጠን ከተማው በተለይ ይሄ ኮልኮሌ ጠቅላላ ፈርሶ ይህን የመሰለም ከተማ ነው እያልን ነው ያለ ነው።
ትላንት ቆሻሻ ዛሬ ተለውጦ ለካ እንዲህ ማማር ይቻላል የሚለውን ነገር ሰው የተማረበት ነውና ይህን አሁን የምታዩት ሰው ሁሉ ደስ ብሎት ነው የሚዝናናው።
ከተሞችን ለነዋሪዎች ምቹ ለማድረግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የሚናገሩት ደግሞ የወላይታ ሶዶና የአርባ ምንጭ ከተማ ከንቲባዎች ናቸው።
እንደኛ ከተማ ደግሞ ከየት ተነስቶ ወዴት የሚሄድ፣ የት ላይ የሚያበቃ፣ ምን ምን በውስጡ ያካተተ ኮሪደር ልማት መስራት አለብን የሚለው ነገር ጥናት አድርገነዋል። ያ ጥናት ያደረግነው ነገር በከተማ ደረጃ ለመገምገም ሞክረናል። በከተማችን ደረጃ መሰራት ያለባቸው የኮሪደር ልማት ስራዎችን ለይተናል። በዚያው መሰረት ከሰራናቸው ስራዎች አንዱና የመጀመሪያው ይሄኛው አሁን ያለንበት የኮሪደር ልማት part ነው።
ከተማው ለሕዝቡ በጣም ምቹ እንዲሆን፣ ውብ እንዲሆን፣ ማራኪ እንዲሆን፣ ከፍተኛ የቱሪስት ፍሰት እንዲመጣ፣ ኢንቨስትመንት አቅም እንዲጨምር መንግስት ማመቻቸት ነውና እያመቻቸን እንገኛለን።
በከተሞች አሁን ላይ የተሻለ ልማት ለማምጣት እንዲቻል የኮሪደር ልማት አካል የሆነውን ፕላን የማስጠበቅ ስራ ትኩረት ሰጥቶት እየተሰራ መሆኑን ከንቲባዎች መናገራቸውን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ዘግቧል።
የአፍሪካ አመራር ልህቀት አካዳሚ ብቁ አመራር ማፍራት የሚያስችል የአመራር ልማት ስትራቴጂ ቀርጾ እየሰራ ስለመሆኑ አስታወቀም። አካዳሚው አፍሪካዊ የአመራር መዋቅር ተግባራዊ በማድረግ አፍሪካዊ ተቋም ለመሆን እየሰራ እንደሆነም የአካዳሚው ፕሬዚዳንት ዛዲግ አብርሃ ተናግረዋል። ዘጋቢያችን መሐመድ አልቃድር ከአካዳሚው ፕሬዚዳንት ጋር ቆይታ አድርጓል። ተከታተሉትና እንመለሳለን።
የአፍሪካን አመራር ለማላቅ የሀገሪቱንም የአመራር ክህሎት ከፍ ለማድረግ ምን አይነት የአመራር ልማት ስራዎችን እያከናወናችሁ ነው?
አፍሪካ አመራር ልህቀት አካዳሚ ያለበትን ሁኔታ አጥንቶ የዛሬ 8 ወር 9 ወር ገደማ አካባቢ የ reform scaling up እና transformation program ወይ ደግሞ ወደ አማርኛ ሲመለስ የለውጥ የማስፋትና የትራንስፎርሜሽን ፕሮግራም የሚባል ነድፏል። ይሄ ፕሮግራም በ3 ዓመት የሚፈጸም ነው። በስሩ 13 ፕሮጀክቶች አሉት። እነዚህ 13 ፕሮጀክቶች ሲጠናቀቁ አፍሌክስ ኢትዮጵያ ውስጥ ቁጥር አንድ የአመራር ልማት ስራ የሚሰራ ተቋም ይሆናል። አፍሪካ ውስጥም ይሆናል በድምሩ ሁለቱም ማለት ነው። በ physical infrastructure ኡ ባለው መሰረተ ልማትም ለዛ የሚበቃ ይሆናል። በሰው ኃይሉ በሚሰራው ስራም እንደዚሁ።
ሀገር ውስጥ እንግዲህ የአመራር ክህሎት ላይ ክፍተቶች እንዳሉ ይስተዋላል። በጥቂት የስልጠና ጥገናዎች አመራሮች ያሉባቸውን ክፍተቶች እንዲሞሉ ለማድረግ ይሞከራል። ይሄ ምን ያክል አጋዥ ነው? የአፍሪካ የልህቀት አካዳሚስ የሀገር ውስጥ የአመራር አቅምን ከፍ ከማድረግ አንጻር ምን ስራዎችን እያከናወነ?
ከዚህ ቀደም አመራር ለማልማት የምንሞክረው በስልጠና ብቻ ነው። የተለያዩ ጥናቶች እንደሚያመለክቱት ከስልጠና አመራር ለማልማት ሊያገለግሉ ከሚችሉ ቴክኒኮች መካከል አንዱ ብቻ ነው። ቢያንስ ቢያንስ 10 ተጨማሪ ቴክኒኮች አሉ አመራር ለማልማት የሚያገለግሉ። ስልጠና ከነዚህ መካከል አንዱ ብቻ ነው ብቻ ሳይሆን አንዱ ነው ብቻ ሳይሆን ለአመራር ልማት የሚያደርገው አስተዋጽኦ 5% ነው። ስልጠናውንም 10ሩን መንገዶች አቀናጅተህ ከተጠቀምክ ብቻ ነው የአመራር ችግራችን የሚቀረፈው ብለን ስለምና እሱን ተግባራዊ ለማድረግ እየሰራን ነው።
ስያሜውንም እንደምንረዳው አፍሪካ የሚል አስቀድሞ መጠሪያ ስያሜ ያለው እውን የአፍሪካ አፍሪካዊ ተቋም ነው ማለት እንችላለን። ለአፍሪካስ ምን እያደረገ ነው?
አፍሌክስ ለአፍሪካ ስራ አለው ቢልም ለአፍሪካ ላይ focus ያደረገ ዘርፍ አልነበረንም። በምክትል ፕሬዚደንት የሚመራ ለአፍሪካ የሚሰራ ዘርፍ already መንግስት ፈቅዶልን እንትን ብለናል። እዚህ ላይ የሚሰራው ምክትል ፕሬዚደንቱም ከሌላ አፍሪካ ሀገር ከኢትዮጵያ እንዳይሆን ለሌላ ሀገር ለአፍሪካ ሰራለሁ እያልክ ሁሉም ያንተ ባለሙያ አመራሩም ኢትዮጵያዊ ከሆነ ትንሽ እንትን ይሆናል። ትርጉም ስላለ ነው ሰዎች ለአንተ ሰራለሁ ስትል የታለ የኔ ሰው ይላሉ። እና በምክትል ፕሬዚደንት ደረጃ ከሌላ አፍሪካ ሀገር እንዲመጣ እየሰራን ነው። ለአፍሪካዊ ተቋም ስንል ስሙ ነው። ከዛ በኋላ በተግባር ለማድረግ እንቅስቃሴ እያደረግን ነው ብያለሁ። ለምሳሌ ዘንድሮ ከአንድ ሀገር ብቻ 250 አሰልጣኞችን አሰልጥነናል። ትልልቅ ሚኒስትሮች ምናምን ያሉበት ከሱዳን ከስታንፎርድ ዩኒቨርሲቲ ጋር በመተባበር፣ ስታንፎርድ በዓለም ሶስተኛ ሁለተኛ ትልቅ ዩኒቨርሲቲ ነው። ከእሱ ጋር ሆነን ለሰሜን ሱዳን እንትኖች private sector development program የሚባል የ21 ቀን ፕሮግራም ሰጥተናል። አሁን ደግሞ ከ250 በላይ ሰልጣኞች ከተለያዩ ከ10 ምናምን የአፍሪካ ሀገሮች የተውጣጡ ስልጠና ለመስጠት ዝግጅት እየጨረስን ነው።
አካዳሚው እንግዲህ በተለያዩ ተቋማት የስምምነቶችን ሲያደርግ እንመለከታለን። እነዚህ ስምምነቶች ተግባራዊ ሲደረጋል ወይ? ይህ ስምምነት
Normally ይሄ መግባቢያ ስምምነት የሚባለው ስትጀምር ነው። እኛ ግን 6 ወር 7 ወር ሰርተን ጨርሰን curriculum design አድርገን የአመራር ሽልማት ስነ ስርዓት የላቀ አፈጻጸም የአመራር ሽልማት ስርዓት regulation አወጥተን ተስማምተን የሚገነቡት መሰረተ ልማቶች ቦታውን ለይተን ዲዛይን አወጥተን ምናምን ተስማምተን fund mobilization ጀምረን ነው እየተፈራረምን ያለ ነው። So ተግባራዊ memorandum of understanding ብሎ መጥራት ይሄን ይከብዳል። Memorandum of action ነው መባል ያለበት።
እነዚህ ስምምነቶች አንደኛ ብዙ ጊዜ ወስደዋል። 8 ወር 7 ወር ነው። ባለሙያዎች የአመራር ኮሚቴ አለ፣ ከዛ የባለሙያዎች ኮሚቴ አለ። እነዚህ እየገቡ እየተወያዩ ስልጠና እየሰጠ ነው። ብዙ ሰው ዝም ብሎ ለሚዲያ ፍጆታ ሲባል ሳይሆን መጀመሪያ ጨርሰን ነው እየተፈራረምን ያለ ነው። እንዲያውም መባል የነበረበት በትክክለኛ ስሙ ስላልተለመደ ነው እንጂ memorandum of የመግባቢያ ሰነድ ሳይሆን የትግበራ ሰነድ ነው። Memorandum of action ነው መባል ያለበት።
የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት አቶ ዛዲግ አብርሃ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
በጣም እጅግ አድርጌ አመሰግናለሁ።
Thank you።
የግብርና ኢንቨስትመንት ፎረምና ኤግዚቢሽን ሊካሄድ ነው። ፎረምና ኤግዚቢሽኑ ከነገ ጀምሮ ለ2 ቀናት በዚህ በአዲስ አበባ እንደሚካሄድ የግብርና ሚኒስቴር አስታውቋል። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ በግብርና ኢንቨስትመንት የተሰማሩ ባለሀብቶች፣ የመካናይዜሽን መሳሪያ አምራቾችና አቅራቢዎች፣ የከተማ ግብርና ልማት አልሚዎችና ሌሎችም የተለያዩ ተቋማት ምርትና አገልግሎታቸውን ያቀርባሉ ብለዋል። ፎረምና ኤግዚቢሽኑ የግብርና እሴት ሰንሰለት ውስጥ ያሉትን የኢንቨስትመንት እድሎችን ለማስተዋወቅና የግሉን ዘርፍ የበለጠ ለመሳብ እንደዚሁም የልማት አጋሮችን ድጋፍ ለማጠናከር ያለመ ስለመሆኑ ሚኒስትር ዴኤታዋ ጠቁመዋል። የተወደዳችሁ እነኚህ ናቸው ለምሽት 1 ሰዓት ያልናቸው የኢቲቪ 57 ዜናዎቻችን። ምሽት 2 ሰዓት ላይ በአጀንዳ ዘገባና በሌሎች ትንታኔ ጉዳዮች እንገናኛለን። በቀሪ ደቂቃዎቻችሁ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ልጋብዛችሁ። ሰለሞን ኃይለ ኢየሱስ ነኝ። ሰላም።